ሐረግ ድራማ ላይ ያለፈው ክፍል ያለቀው ቤዛ ፍርፍር ሰርታ ፍርፍሩ ላይ መድኃኒት አድርጋ ለናታን ልታቀርበው ስትል ነው። ታዲያ ይህ መድኃኒት ምንድን ነው? እሷ የምታስበው ናታንን ወደ እኔ ያመጠዋል፣ ሌላ ሴት አያይም፣ በፍቅር አቆራኝቶ ከኔ ጋር ያኖረዋል ብላ ነው የምታስበው። ነገር ግን መድኃኒቱ ናታን ከበላው side effect ካለው ናታንን ሊጎዳ ይችላል። ወይ ደግሞ ጺም እንግዲህ ጓደኛዋ እንዳለቻት አብረሽው ነው የምትበዩ መስተፋቅሩን ብላ ምግብ ውስጥ አድርጋ ሰርታ ሁለቱም እንዲጠቀሙ ነው የነገረቻት። ታዲያ ይህ መድኃኒት ምናልባት ሁለታቸውም ላይ side effect ይኖረው ይሆን ወይስ ናታን ላይ ብቻ ነው side effect የሚኖረው? ምክንያቱም እሱ ስለማይወዳት ነው መስተፋቅሩን ልታሰራበት ወይ ደግሞ መድኃኒቱን ልታበላው የፈለገችው። እሷ ደግሞ በተቃራኒ ትወደዋለች፣ ታፈቅረዋለች። ሌላ ሴት ጋር እንዳይሄድ ነው የምትፈልገው። እሷን መድኃኒቱን እየተጠቀመች ነው። ግን ደግሞ በሌላ በኩል እሷን ሊያጠቃት ይችል ይሆን መድኃኒቱ? እሷ ስለምታፈቅር ድጋሜ ለማፍቀር የተጠቀመችው መድኃኒት ለሱ ስለሆነ እሷ ላይ ምንም አይነት ችግር ላያመጣ ወይስ ሊያመጣ ይችላል ብላችሁ ታስባላችሁ? ይህ የኔ ግምት ነው። ምክንያቱም እሷ ከበፊቱኑ ስለምትወደው ስለምታፈቅረው ምንም አይነት መስተፋቅር መጠቀም የለባትም ብዬ ስለማስብ ማለት ነው። ይህ እሷን ነው ወይስ እሱን ነው የሚጎዳው? አንዳንድ ጊዜ ለሰዎች የምናዘጋጃቸው ነገሮች እኛን ሊጎዱ ስለሚችሉ ማለት ነው። ጓደኛዋስ ምን አስባ ነው አንድ ላይ እንዲጠቀሙ መድኃኒቱን አስቀምማ ያመጣችው ብዬ ነው እኔ ለራሴ ይህ ስለሳሰማኝ ነው። እንግዲህ ናታን መብላት ባይፈልግም እንኳን እየገፋፋችው እንዲበላ አንድ ጉርሻ ጎርሶ እንዲሄድ እያደረገችው ነው የምትገኘው ቤዛ። ቤዛ በአሁን ሰዓት ላይ የራሷን ስሜት ብቻ ነው የምታዳምጠው። ምንም አይነት የእሱን ፍላጎት ልታሟላው አትፈልግም። ደስታዋን ሁለ ነገሯን ብቻ ነው የምታየው። የቤተሰብ ጭንቀት፣ የአባቷ ሞት፣ እያንዳንዷ ነገር ለእሷ ምንም ነው። ናታንን ብቻ ነው የራሷ ማድረግ የምትፈልገው። እየጠየቀቻት ነበረ ጓደኛዋንም መስተፋቅሩ እንዴት ነው አጠቃቀሙስ ብላ ስትጠይቀው ፍርፍር ላይ አድርገሽ ነው ሰርተሽ የምትሰጪው፣ እናም ደግሞ አብራችሁ ነው የምትበሉት፣ በየአመቱ ወይ ደግሞ በየ2 አመቱ ደግሞ ይታደሳል፣ አተዳደሱስ እንዴት ነው ብላ ስትጠይቀው ወይ 2 አመት ነው ወይ 1 አመት ነው ብቻ እርግጠኛ አይደለሁም ብላ እየነገረቻት ነበረ። እንግዲህ አሁን ላይ ናታን ምግቡን ይበላ ይሆን ወይስ ፂ ከኤፍራታ ጋር ስትመለስ ወደ ፎቅ እየወጣች ነበረ። ሉሊትን አግኝታ ወደ ክላሷ እየሄደች ነበረ። ምናልባት ልብሶቿን ቀይራ ወደ ታች ከወረደች ናታንን ልትታደገው ትችላለች። ምክንያቱም ካለፈው ክፍል ላይ ፂና ቤዛ እንደ በፊቱ አይደለም ቅርርባቸው። የቤዛን ሁሉ ነገር ተንኮሏን ከዚህ በፊት ጓደኛዋ መስላ ቀርባ ናታንን ለማጥመድ እንደሆነ እንጂ እኔን ወዳ እንዳልሆነ ብላ ስለምታምን ምናልባት ያንን ምግብ እንዳይበላ ግብ ግብ ሲል ምን ሆናችኋል? ምን ሆናችሁ ነው ተኮራረፋችሁት? ብሎ እነሱን ለማስታረቅ ግብ ግብ ሲል ምግቡን ጥሎ ሊሄድ ይችላል። ይህ የኔ ግምት ነው። የእናንተ ግምትስ ምን ይሆን? እና ምናልባትም ቤዛ የሰራችው ምግብ ላይ ጽ ከተሳተፈች ናታን ሳይበላ ከቤት ሊወጣ ይችላል። ጽ እበላለሁ ብላ ከቀረበች ምግቡን እንዳትበላ ስለምትከለክል ግብ ግብ ከተፈጠረ ናታን ያንን ምግብ ሳይበላ ሊወጣ ይችላል። ከዚህ ሁለቱ አንዱ ነው። እናንተስ ግምታችሁ ምንድን ነው? Comment ላይ አስቀምጡልኝ። እስኪ አንድ ጥያቄ ልጠይቃችሁ። እንደዚህ አይነት መድኃኒት ብዙ ጊዜ ሲጠቀሙ አይቼው አላቅም እኔ። ምክንያቱም የማይመስልም ነገር ነው። መድኃኒት ለመስተፋቅር አንድ ሰው ላይ ማድረግ ስንፈልግ ያንን ሰው ወደ እኛ እንዲያመጣ እንጂ እኛ ከሱ ጋር ተሳትፈን የሚበላ አይነት አይደለም። ስለዚህ የእሷ ጓደኛ ምን አስባ ይሆን እንደዛ እንድትበላ ያዘዘቻት? የሆነ ያሴረችባት ነገር ያለ አይመስላችሁም? ምክንያቱም መስተፋቅር ሲሰራ ያ ሰው ስለማይወዳት ወደ ራሷ ለማምጣት ነው። እሷ ደግሞ በተቃራኒ ትወደዋለች። ስለዚህ መድኃኒቱን እሷ መጠቀም የለባትም ነበረ። ስለዚህ ጓደኛዋ ምን አስባ ይሆን? ይህ የኔ ግምት ነው። የእናንተን ግምት ባላቅም። ብዙዎቻችን ከዚህ በፊት ቤዛ ልጇን ስላጣችና እንዲሁም ደግሞ በጣም ብቸኛዋ ስለሆነች አሳዝና ሊሆን ይችላል። ግን ደግሞ አሁን ላይም ተንኮሏን ሸር ማሰቧን አላቆመችም። በዚህ አጋጣሚ ደግሞ ቤዛን የሚያስተምራት ምን ሊሆን ይችላል? ጓደኛዋ እንደነገረቻት ይህ መድኃኒት ምንም አይነት ችግር አያመጣም ብላ እየነገረቻት ነበረ። እስኪ እኛ የቤዛ ቦታ ራሳችንን ብናስቀምጥ ምን እናደርጋለን? የምንወደውን የምናፈቅረውን ሰው እንዳናጣ የቤዛን ዘዴ እንጠቀም ይሆን ወይስ አንጠቀምም? ያፈቀረና ያበደ አንድ ነው ስለሚባል ማለት ነው። ምክንያቱም ቤዛ ላይ በአሁን ሰዓት ላይ ለምንድን ነው እንዲህ የምታደርገው ብለን እየፈረድን ነው። አንድ ሰው ላይ ከመፍረዳችን በፊት ይህንን ነገር እሷ ቦታ ላይ ብሆን አደርገዋለሁ ወይ፣ ማጣት የማልፈልገው ሰው ከሆነ የራሴ ለማድረግ ይህንን እሷ የተጠቀመችውን ዘዴ እጠቀማለሁ ወይ ብለን እናስብ ይሆን? ይህ ለእናንተም ትቻለሁ። በሌላ በኩል ኤፍራታ አዲሷን እንቅድ ለፂ አጋርታለች። ከዛ በፊት ግን ፂ እንደገባች እኔ ብዙ በድዬሻለሁ፣ ከወንድሜ ጋር እንዳትኖሪ እንዳትዋደጂ እኔ ነኝ ምክንያቷ። እኔ ጣልቃ ባልገባ ኑሮ ይህ ሁሉ ይህ ክፍተት ባልተፈጠረ፣ አንቺ ላይም ይህ ነገር ባልደረሰ ነበረ ስትላት ነበረ። አይ ቤዝ፣ አይ ፂ እንደዚህ አትበይ፣ መሆን ካለበት ይሆናል። ስለዚህ እኔና ናታን ለመደሰትም ሆነ ለማፋቀር አልተፈጠርንም ብላ መለሰችላት። ታዲያ አዲሱ እቅዳቸውን እያወሩ ቃል ገብታላት ነበር። ያንን ቃልም እንድትፈጽሚ እያለቻት ነበር። ያንን አንቺ የምትይውን ነገር ሳናውቅ እንዴት ነው ቃል እንገባልሽ እያለች ነበር ትንሽ ቅር ብላ። ከዛ በኋላ ወንድሟ ደግሞ ምንም አንቺን የማይጎዳ ነገር አይሁን እንጂ ምንም ችግር የለውም ሲላት ነበር። በዛም አጋጣሚ ወንድሟ እንደሆነ አወቀች። አይ የፈጣሪ ስራ እያለች እየተደመመችም ነበረ። እናም ኤፍራታም ከዚህ በፊት የደረሰባትን እንዲሁም ደግሞ ያገታትን ሰው እቤት ውስጥም ደግሞ መረጃ ለዛ ሰው የሚያቀብለው ማን እንደሆነ እሷም ደግሞ ያንን አሰሪዋን ማለቴ ሉሊት አሰሪዋን ወይ ደግሞ ኤፍራታን ያገታትን ሰው አታቀውም፣ በአካል አታቀውም። ብታውቅ ኑሮ ከሱ ጋር አትሰራም ነበረ። ስለዚህ እነዚህ ጠላቶችን አንድ ላይ ሆነን ነው ልናገኛቸው የምንችለው። ብዙ ቦታ ላይ ተሰራጭቶ ነው የሚገኙት። እናም ደግሞ ለምንድን ነው ለህግ አካል የማንሰጣቸው? ለምን አሳልፈን አንሰጣቸውም? ስትላት ከህግ ጋርም ልጁ ንክኪ አለው፣ ምንም ቢሆን በዚህ ልናሸንፍ አንችልም። እሱ ዋና ቢሆንም የእሱ ገብረ አበሮች ግን ብዙ ናቸው። ስለዚህ እነሱን ነው መጀመሪያ ቅድመ ማጥፋት ያለብን ብላ አብሮ እየተማከሩ ነበረ። ያንን ምክክር ከሰሙ በኋላ እንግዲህ ጺም ወደ ቤቷ ተመልሳ ሉሊትን ደረጃ ላይ አግኝታት ነበር። ፊቷን ቅይይር ነበር ያለው። ያኔ ኤፍራታ ያለቻትን ነገር አስታወሰች። አሁን ላይ እንደዚህ የማስነቃ ከሆነ ስራዬን ሁሉ አበላሻለሁ። ስለዚህ ወደ ራስሽ ተመለሽ ጽ ብላ ወደ ራሷ ተመልሳ አይ እንዲሁ ዝም ብዬ ነው ከውጭ ስለመጣውኝ ነው ብላ አስቀየሰች። ሉሊትም ደግሞ ቆቅ ስለሆነች ትንሽ ለመንቃት ሞክራ ነበረ። ከዛ ወረደች። እኔም በቁምሽ ነው ማሳይሽ፣ በቁምሽ ነው መከራሽን ማበላሽ ብላ የኤፍራታ ወንድም ግን ትንሽ ትንሽም ቢሆን ስለ ያፌት ያቅ ነበር። ብዙ ነገሮችን እንደሚያደርግ፣ ሴቶችን እንደሚደፍር፣ እንዲሁም ደግሞ ሴቶችን ለባለ ሀብቶች አሳልፎ እንደሚሸጥ እሷም ስትነግረው በጣም ክፉ ነው፣ ከዚህ በፊትም በልጅነቱ ብዙ መከራና ስቃይን ያሳለፈ ልጅ ነው ብሎ እየነገራት ነበረ። ለጺም አዲስ አይደለም፣ ግን ደግሞ እንደዚህ አንድ ቤት ውስጥ እየኖርን እንዴት እስካሁን ድረስ ጠላቶቻችን አላወቅም፣ ጎናችን ሆኖ አላወቅንም የሚል ነገር የገረማት ትመስላለች። እና የእሷ ወንድም ምን ያህል ክፉ እንደሆነ ፎቶውን ስታሳየው ነው ከዚህ በፊት የሰራውን ነገር ሊነግራት የቻለው። ካሁን በኋላስ ይህ ልጅ አደጋ ላይ እንዳይወድቅ ጥንቃቄ እንድታደርግ ብላ እየነገረችው ነበር። ለዚህ አታስቢ ብሏታል። እናም ደግሞ ወደ ጺን ለመሸኘት ሲሄድ እናቱ ጋር ደውሎ ነበረ። እናቱም ሉሊት አንተን አግኝታ በኋላ ብዙ ችግር እንዳታደርስብህ ተጠንቀቅ፣ ቤታችንንም አውቃለች እያለችው እየነገረችው ነበረ። ጺም ደግሞ ይህ አጋጣሚ እንደውም እኛ እንድንጠነቀቅ ያደርገናል ብላ ለኤፍራታ ወንድም ነገረች። ከዛ በኋላ እንግዲህ ወደ ቤቷ ነው ያቀናችው። አሁን ላይ ለወንድሟ ነው እየቆመች ያለችው። እንዲሁም ደግሞ ኤፍራታን ለማገዝ ቃል ገብታላታለች። ኤፍራታስ እቅዷ በግብ የሚሳካላት ይመስላችኋል? ይሳካላታል። ኤፍራታ በአሁኑ ሰዓት ላይ ሁሉንም ነገር ነቅታለች። ናታ ከጺም የሚጠበቀው እንግዲህ ሁሉን ነገር ነግራታለች። አስመስለሽ እዛ ቤት ውስጥ መኖር ነው ያለብሽ፣ ለትንሽ ደቂቃ እንኳን እንዳታስነቂ፣ እኛ እነሱን እንደምናውቃቸው ማወቅ የለባቸውም ብላ ነግራት ነበር። እሷም ታዲያ በአይምሯ ውስጥ አንቺን መግደል ሳይሆን ሞት አይገባሽም፣ በቁምሽ መሰቃየት ነው ያለብሽ የሚለው ነገር ወስናለች። ማለት ነው። እንግዲህ ኤፍራታ ከነገረቻት ያሳለፈችው ስቃይ ከነገረቻት በኋላ ተጸጽታለች። እንዲሁም ደግሞ ለዚህ ነገር ያዳረኩሽ እኔ ነኝ ብላ እንግዲህ ራሷን እየወቀሰች ነበረ ማለት ነው። ውድ ቤተሰቦቻችን ስንቶቻችንን ለወንድማችን ሆነናል ወይ ደግሞ ለቤተሰባችን ሆነናል ብለን መጥፎ ነገሮች እያደረግን ያንን ሰው የምንጠቅመው የሚመስለን? አሁን ላይ የሚጸጽታት ነገር ቢኖር ቤዛን በግድ አግባት፣ የኔ ጓደኛ ስለሆነች ማግባት አለብህ እያለች ካለ ፍላጎቱ ቤዛን እንዲያገባ ነበረ። ያንንም ነገር ደግሞ ቤዛ አሳክተዋለች። አሁን ላይ ግን ፂን ይሄ ነገር እየጸጸታት ነበረ ማለት ነው። ልጇን አታለች፣ ታሳዝናለች። ግን ቢሆንም እኛ በሆነ አጋጣሚ ነው የተራራቅ ነው እንጂ ጠልቻት አይደለም፣ የጓደኝነት ስሜቱ ፊትሽ ላይ አይታይም እሳ ብላ ኤፍራታ ስትጠይቃት ይህንን ነበረ የመለሰችላት። ምክንያቱም እሷ ወንድሟን ለመጥመድ እንጂ እሷንም ለጓደኝነት ፈልጋ እንዳልነበረ፣ ለህልህም ደግሞ ወንድሟን ናታንን እንደቀረበችው ያንን ታሪክ ከሰማች በኋላ በጣም ነው የተጸጸተችው ማለት ነው። ይህንን ነገር ባላደርገው ኑሮ፣ እኔ ናታንና ኤፍራታ መሀል ባልገባ ኑሮ ይሄ ሁሉ ነገር ባልተፈጠረ ብላ ነው ራሷን ስትጸጽት የነበረው። ይሄ ደግሞ መሆን የለበትም፣ የሚሆነው ነገር በጊዜው ይሆናል፣ አንቺ ስላልሽ አይደለም ብላ እንግዲህ እሷን መልስ መልሳትላታለች። አሁንም ሰውን ታምናለች፣ ለሰው ትራራለች። ግን ደግሞ ያፌትን አሁን ላይ ምንም ነገር ማድረግ አይፈልጉም። የበላይ አዛዥ አለው። እሱም የመጀመሪያ አይደለም፣ እሱም ሌላ ሰው እሱን እንደሚያዝ ነው እየተናገረች የነበረችው ኤፍራታ ማለት ነው። ኤፍራታ ደግሞ አሁን ላይ ያፌትን ማጋለጥ አይፈልጉም። ምክንያቱም ከእሷ ጋር ተይዘው የሚሰቃዩ እንዲሁም ደግሞ ለባለ ሀብት የሚሸጡትን ሴት እህቶቼን መታደግ እፈልጋለሁ። ከስር ከስር እነዚህን ነገሮች ካጠፋው በኋላ ነው ወደ በቀል የምመለሰው እያለች ነው። ምክንያቱም እነዛ ሴቶችን ሳትታደግ ያፌትንም ሆነ ሉሊትን መበቀል አትፈልግም። ሉሊት እንግዲህ ብዙ መረጃዎችን የቤት ውስጥ ሆና መውሰድ እንዲሁም ደግሞ ማቀበል ትፈልጋለች። ያንን ነገር ደግሞ እንዳታገኝ ጺህ ቤት ውስጥ ሆና አስመስላ እንግዲህ እንደምንም ብላ ችላ ከጠላቷ ጋር በአንድ ማዕድ በአንድ ቤት ውስጥ ለመኖር አቅዳለች። ግን ደግሞ ይህ እቅዷ ከኤፍራታ ጋር ስለተመካከሩ ሊሳካላት ይችላል። የሚያስፈራው ነገር ቢኖር ናታን ነው። በአሁን ሰዓት ላይ መስተፋቅሩን ከበላ በኋላ ምን አይነት ነገር ሊፈጠር ይሆን? እንዲሁም ደግሞ እሷ ላይ ይሆን እሱ ላይ ችግር የሚፈጠረው የሚለውንም ነገር እንግዲህ እናንተ ምን እንዳሰባችሁ እስኪ comment ላይ አስቀምጡልኝ። እኔ ግን እሷም ከእሱ ጋር ምግቡን እየበላች ስለሆነ ይህ ነገር ደግሞ የሚያፈርስ ነው የሚመስለኝ። እሷ ስለምታፈቅረው ስለምትወደው የራሷን ለማድረግ ነው የምትፈልገው። እሷ ደግሞ ማፍቀር እሱን ማፍቀር ያለ ነገር ለሱ ነው የምትኖረው። ምክንያቱም ሌላ ሰው ጋር እንዳይሄድ ስለምትፈልግ፣ እሱ ደግሞ እሷን አይወዳትም። ይህ እሱ የተጠቀመው እሷ የተጠቀመችው መድኃኒት እሱ ወደ እሷ ለማምጣት ከሆነ እሷ ደግሞ ወደ እሱ ለመሄድ እንዳትሄድ ሊያደርጋት ይችላል። በተቃራኒው መድኃኒቱ ማለት ነው። ምክንያቱም ከዚህ በፊት እንደዚህ አይነት መድኃኒት ሰው ተጠቅሟል ብለን ሀገራችንም ላይ አይተንም ሰምተንም ስለማናውቅ ብዙ ጊዜ እንግዲህ ሰው ላይ እንደዚህ አይነት መድኃኒት የሚያደርጉ ሰዎች ያ ሰው ብቻ ነው መብላት የሚችለው። እሷ ከበላች በተቃራኒ ሌላ ነገር ሊፈጥርባት ይችላል ብሎ ስለሚታሰብ ማለት ነው። በሌላ በኩል ሉሊት እንግዲህ አሁንም ስለ ኤፍራታ መጠየቁን አልተወችም። ያፌትም ደውሎ ስለሚያስፈራራት ወሬዋን ለማቀበል እንግዲህ ደፋ ቀና እያለች ትገኛለች። እሱም ደግሞ እኔ ጋ አልደወለችም፣ እኔ እኮ ባለ ትዳር ነኝ ብሎ መለሰላት። ንቀት ነው እንዴ እያለችው ነበር። እሱ ደግሞ ቢኒያም ጋር መልሶ ሲደውል ንቀት ነው እንዴ እዚህ ቁጭ አድርጎ ሌላ ሰው ጋር የሚያወራው ብላ በጣም ተበሳጭታ ነበር። ከዛም በኋላ ናታን ከቢኒያም ጋር ተገናኝቶ ብዙ ነገሮችን አውርቶ ነበር። ቢኒያም ከዚህ በፊት የደረሰበት በቅርብ ጓደኛው እንዲሁ ከአብሮ አደጉ ጓደኛ ጋር ሲሰራ እንደነበረ፣ የእነሱ ስራ ደግሞ ስላልተቀላቀለም እንዲሁም ደግሞ ህፃናቶችን አደንዛዥ እጽ ከሌላ ወደ ሌላ ሀገር ለማሸጋገር እንዲሁም ደግሞ በህፃናቶች በኩል ነበረ ይህንን ነገር ሲሰሩ ሲጠቀሙ የነበሩት። ምክንያቱም ሌሎች ትላልቅ ሰዎች ይህንን ነገር ወንጀል ከሰሩ ይታወቃል ተብሎ ስለሚታሰብ በህፃን ደግሞ ብዙ ጊዜ አደንዛዥ እጽ ይዞ ይሄዳሉ ብሎ ስለማያስቡ ነው እንደዚህ ሲያደርጉ የነበረው። እና በጓደኛ የኔ ተከዳሁት፣ ይህንን ነገር ለምንድን ነው እንደዚህ የምታደርጉት ብዬ ስጠይቅ ነው እስር ቤት ያስገቡኝ። እስር ቤትም ደግሞ በጣም ነበር ያሰቃዩኝ ብሎ እየነገረው ነበረ። ናታን ግን እንዴት እንዴት እንደዚህ ያደርጋሉ በህፃናት ላይ እያለ በጣም እየተናደደም ነበረ። ግን ደግሞ አንተ አስተዳደግህ እንዴት ነው? ከጨካኝ ሰዎች ጋር ነው እንዴ ያደግከው? ምንም አይነት እንትን አይታይብህም ከፊትክ ላይ እያለው ነበረ። ናታንም እንግዲህ መለስ ብሎ ጠላቶችን በበቀል አይደለም ለመበቀል አስበ ከሆነ አንተ ከነዛ ሰዎች ምንም አትሻልም እያለው እየመከረው ነበረ። ምክንያቱም እኔም ብዙ ነገሮችን አሳልፍ ያለው፣ ብዙ በደሎች ደርሰውብኛል፣ ብዙ ነገር አሳልፍ ያለው፣ ግን ደግሞ ይህንን ታሪኬን አንድ ቀን ከሰሙ የአእምሮ ጸጸት ይሆንባቸዋል። በቀልም በበቀል አይደለም መመለስ ያለብን እያለ እየመከረው ነበረ። እውነት ነው። አንዳንድ ጊዜ በቀልን በበቀል ሳይሆን ሰርቶ ተለውጦ በመገኘትን ነው። ግን ደግሞ እነዛ ሰዎች ሰውን ልጅ አብዛኛው እያጠፉ ነው ያለው። ያፌት የሰውን ልጅ እንግዲህ ተደብቆ ነው። ይሄኛውም ከቢኒያም ጋር ያፌት ተደዋውሎ ነበር። አርፈ የማትቀመጥ ከሆነ እኔ ያልገደልኩክ ከልጅነታችን ጀምረን አብረን ስላደግን ነው የተውኩት፣ ለዛ ነው ያልገደልኩት እያለው ነበረ። አንተ ፈሪ ምንም አታመጣም፣ እኔ የድሮ ቢኒያም አደለሁም እያለው እሱም እየነገረው ነበር። አንተ ከጀርባ እየተሽሎከለክ ነው ሰውን እየገደልክ ያለው፣ እኔ ደግሞ ፊት ለፊት እጋፈጥሃለሁ እያለው ነበረ። ጓደኝነትህ ገደል ይግባ እያለው ነበረ ቢንያምም ማለት ነው። እናም ደግሞ ቢንያን ያቀደ ነገር አለ። እሱም ወይ ተያይዘን እንወድቃለን ወይ አሸንፈሃለሁ፣ ካልሆነ ደግሞ ተያይዘን እንወድቃለን እያለው ነው። ምክንያቱም አሁንም ተመልሶ እሱን እንዲያግዘው ያፌት ይፈልጋል። ቢንያም ደግሞ ይህንን ስራ ላይ ከበፊቱኑ አልተሳተፍኩም፣ አሁንም መልሼ ስሜን ማቁሸሽ አልፈልግም፣ ፊት ለፊት እጋፈጠዋለሁ፣ የማይሳካልኝም ከሆነ አብረን ተያይዘን እንወድቃለን፣ ብቻዬን አልወድቅም እያለ ነበረ። እውነት በጣም የሚገርም ድራማ እንዲሁም ደግሞ ህይወታችንን የሚያስተምር ድራማ ነው። የሀረግ ድራማ እንግዲህ ብዙዎቻችን ከነሱ ድራማ ህይወታችን ውስጥ ያሉ ብዙ አስመሳይ ሰዎች ከአስመሳይ ሰዎች ራሳችንን እንድንጠብቅ፣ እውነቴን ነው የምላችሁ፣ ከአስመሳይ ሰው ፈጣሪ ይጠብቃችሁ። እንደ አስመሳይ ሰው እናንተን የሚጎዳ እናንተ አእምሯችሁን በጣም እንትን የሚል ሌላ ነገር የለም። እውነቴን ነው የምላችሁና በአስመሳይ ሰዎች የተጎዳችሁ ታውቃላችሁ። ይህ ድራማ በቃ የሆነ እናንተ ያሳለፋችሁትን ህይወት ነው የሚያሳያችሁ ማለት ነው ብዙዎቹ። እና ሉሊትና ያፌት እንግዲህ የስራቸውን የእጃቸውን ያገኛሉ። ጀግና ሴት ደስ ትለኛለች። ጺና ኤፍራታ እንዲሁም ደግሞ የኤፍራታ ወንድም ጉዞ ወደፊት። እንግዲህ እነሱ ምንም አይነት እንቅፋት እንዲነካቸው አንፈልግም። አሁን ላይ ናታን ምናልባት በመስተፋቅሩ ብዙ አደጋ ሊደርስበት ይችላል የሚለው ነገር ብዙዎቻችን ሊያሳስበን ይችላል። ምክንያቱም መስተፋቅር እስከ ማሳበድ ድረስ ይደርሳል። ግን ደግሞ እሷ ስለተጠቀመች እሷ ላይ ምናልባት ጉዳት ሊያደርስና ከዛ በኋላ ያንን መድኃኒት ልታቆመው ትችላለች። አያድርገውና ወይ ደግሞ ያንን ምግብ ምናልባት ትጠቀመው ይሆን? እንዲሁም ደግሞ እሷ ስትመጣ ግብ ግብ ተፈጥሮ ናታንም ሳይበላ ከቤት ይወጣ ይሆን? እንደው እንግዲህ እንደ ጸሎታችን እግዚአብሔር ይርዳን ነው የምለው ማለት ነውና።
በሌላ በኩል የኤፍራታ ወንድም በጣም የፈራና የሰጋ ነገር ነበር። ጺን ሲሸኛት ምን ነበር ያላት? እህቴን ጎድተዋት ይሆን? ለሀብታም ሸጠዋት ይሆን? እንዲሁም ደግሞ ወይስ ለራሱ ያፌት ደፍሯት ይሆን? ብዙ ነገሮች ደርሰዋት ይሆን እያለ ነበር። ምክንያቱም ይህ ነገር ከደረሰባት ብዙ ነገሮች እሷ ላይ ሊፈጠሩ ይችላሉ ብሎ ስለሚያስብ፣ እውነት ወንድም ያለን ሰዎች እናመስግን። ወንድም መከታ ነው። እንግዲህ የእሱን ፎቶ ካሳየችው በኋላ አረመኔና ጨካኝ እንደሆነ፣ ከዚህ በፊት ብዙ ነገሮችን እንዳጣ፣ እንዲሁም ደግሞ በማይታወቅ ጊዜም ደግሞ ሀብታም እንደሆነ፣ ንብረትም እንዳገኘ ያቅ ነበረ። ከዛ ወዲህ ነው መስጋት የጀመረው። እህቴን ምን አድርገዋት ይሆን የሚል፣ እንዲሁም ደግሞ ክብረ ንጽህናዋን አሳጥተዋት ይሆን እያለ እየተሳቀቀ ነበር። እውነት ለመናገር ወንድም ያለን ወንድም መከታ ነው። ሁልጊዜ ወንድም ከጎናችን ይኑር። እውነት ወንድም ድምቀት ነው። ውድ ቤተሰቦቼ ይህን ቻናል like ማድረጋችሁን፣ subscribe ማድረጋ